የአዲስ አበባ ከተማ በበጎ ፈቃድ የልማት ስራዎች የግል ባለሀብቱን ባሳተፈ መልኩ በርካታ የአቅመ ደካማ ነዋሪዎችን ሕይወት እየቀየረ ይገኛል። የበጎ ፈቃድ ስራው ማህበረሰቡን ከነበሩባቸው ችግሮች ያላቀቀ፣ በመተባበር፣ በመተጋገዝ፣ ተደጋግፎ በመቆም ተጣብተውት የቆዩትን ማህበራዊና ኢኮኖሚያዊ ችግሮች መሻገር እንደሚቻል የታየበት ዘርፍ ከሆነ ሰነባብቷል። ዛሬም በከተማዋ የክረምት በጎ ፈቃድ ስራዎች ተጠናክረው የቀጠሉ ሲሆን፣ የአዲስ አበባ ከተማ አስተዳደር ከኦሮሚያ ባንክ ጋር በመተባበር በቦሌ ክፍለ ከተማ ወረዳ 4 ለአቅመ ደካሞች መኖሪያነት የሚያገለግል ባለ አራት ወለል የሆነ የህንፃ ግንባታ ማስጀመሪያ መርሃ ግብር ተካሂዷል። ግንባታ በማስጀመሩ መርሃ ግብር ላይ የተገኙት የአዲስ አበባ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ምክትል ኃላፊና የፖለቲካ ዘርፍ ኃላፊ ወይዘሮ አለም ፀሐይ ሽፈራው ከተማ አስተዳደሩ ባለፉት ዓመታት በርካታ ሰው ተኮር የልማት ስራዎችን እያከናወነና የህዝብን ተጠቃሚነት እያረጋገጠ እንደሚገኝ ተናግረዋል።
አዲስ አበባ ከተማ አስተዳደር በርካታ ሰው ተኮር ስራዎችን እየሰራ የሕዝብን ተጠቃሚነት እያረጋገጠ በቅርብ ብቻ በሕዝብና በመንግስት በጀት ከ15,960 በላይ ፕሮጀክቶችን ለሕዝብ ክፍት እያደረገ ይገኛል። የሕዝብን ተጠቃሚነትና የሕዝብን የመልካም አስተዳደር ችግሮች እንዲፈታና በጥራት ተሰርቶ ሕዝብንና የተለያዩ ተቋማቶችን በማሳተፍ ትላልቅ አመርቂ የሆኑ ስራዎች እየሰራ ይገኛል።
እንተባበር፣ በጋራ ስንቆም የማንወጣቸው ችግሮች አይኖሩም። በዚህም እንደ ሀገር በኢኮኖሚያዊ፣ በማህበራዊ፣ በፖለቲካና በዲፕሎማሲያዊ ዘርፍ አመርቂ ውጤቶችን ማስመዝገብ እንችላለን ሲሉ ወይዘሮ አለም ፀሐይ ተናግረዋል።
ስንተባበር፣ በጋራ ስንቆም፣ አንድ ሆነን ስንሄድ የማናሳካው ነገር ምንም ነገር የለም። 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ግን ጌጥ ነው። በጋራችን ሁላችንም የዜግነት ግዴታችንን ባለንበት እየተወጣን ስንሄድ አገራችን ሁሉ አቀፍ በሆነ መንገድ በኢኮኖሚው፣ በማህበራዊው፣ በፖለቲካውና በዲፕሎማሲው አመርቂ የሚቆጠሩና የሚዳሰሱ የሚታዩ ትላልቅ ስኬታማ የሆኑ ስራዎች እየሰራ ይገኛል።
የበጎ ፈቃደኝነት ስራ ባለፉት ዓመታት በጥልቀት በመሰራቱ ባህል እየሆነ መጥቷል። በዚህም የበርካቶችን ሕይወት ማሻሻል ተችሏል ሲሉ የቦሌ ክፍለ ከተማ ዋና ስራ አስፈጻሚ ዶክተር እሸቱ ለማ ተናግረዋል።
በጎ ፈቃደኝነት ስራ ያለፉት የለውጥ ዓመታት ባህል እንዲሆን መሬት እንዲይዝ ከማድረግ አኳያ በጣም በርካታ ስራዎች ሲሰራ ቆይተዋል። በየአመቱ በጋውንም ክረምቱንም ይሄ ስራ ባህል እንዲሆን ወደ 15 የሚሆኑ የበጎ ስራዎች ፕሮግራሞችን፣ initiative ኦችን ቀርጸን እንግዲህ ወደ ስራ ገብተን እየሰራን እንገኛለን። በዚህም እንግዲህ በጣም በርካታ የሆኑ የከተማችን ነዋሪዎች፣ የክፍለ ከተማችን ነዋሪዎች፣ በተለይ አቅመ ደካማ የሆኑ ወገኖቻችን የታገሱበት፣ ከችግራቸው የወጡበት፣ ቤት ያገኙበት፣ በርካታ ድጋፎች የተደረገበት ሁኔታዎች አሉ ማለት ነው።
የኦሮሚያ ባንክ ቦርድ ሰብሳቢ ዶክተር አሰፋ ስሜ ባንኩ ቀደም ሲል ከከተማ አስተዳደሩ ጋር በዚህ መሰል የበጎ ፈቃድ ተግባራት በጋራ እየሰራ እንደሚገኝ ገልጸው፣ ወደፊትም በዚህ ረገድ የምናደርገውን ተሳትፎ አጠናክረን ማህበራዊ ኃላፊነታችንን እንወጣለንም ብለዋል።
ባንክ ቀደም ሲል እንደተጠቀሰው የሚሰራው ለሕዝብ፣ የሚሰራውም ከሕዝብ ጋር ነው። ሕዝብን ወክሎ ያለው ደግሞ የአዲስ አበባ ከተማ መስተዳደር ከባንካችን ጋር ባለው ቁርኝት አሁንም ቀድሞም ሲሰራ ነበር፣ አሁንም እየሰራ ነው፣ ወደፊትም ይሰራል። ባንኮች እየተስፋፉ ገበያ እያገኙ ትርፍ እያገኙ ሲሄዱ ከሚያገኙት ትርፍ ደግሞ ማህበረሰቡን ነው የሚረዱት። ይሄ የዛሬው አንዱ ምሳሌ ነው። ብዙ አመቺ ሁኔታዎች በተፈጠሩልንና በሰራን ቁጥር ከምናገኘው ትርፍ corporate social responsibility በሚለው የ corporate የማህበረሰብ ኃላፊነት ስላለብን እንኳን ለተቸገሩትና እንዲህ ድጋፍ ለሚያስፈልጋቸው ቀርቶ ከዛም ባሻገር ድጋፍ ለማድረግ ሁሌም ዝግጁ ነን።